መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ
أبصرته فافرح. يقول: فحفظت الأبيات ففرج الله عني همي. أيها الناس، لا بد أن نعرف طبيعة الحياة، ولا بد في الدنيا من ابتلاءات، ولا بد فيها من منغصات، ولا بد فيه من توتر وابتلاءات، وذاك من حكم الله سبحانه وتعالى ليبلينا أينا أحسن عملا. لكن اعلم أخي أن الله كل يوم في شأن، ولعل الله يحدث بعد ذلك أمرا، فإن مع العسر يسرا، إن مع العسر يسرا، فلن ولن يغلب العسر يسرين. والنبي صلى الله عليه በጭንቀት ውስጥ ፈጥሯታል። ፈተናዎች አሉባት። የምቾት ቀጠና አይደለችም። የሰላሙ አገር ዳሩ ሰላም የሚባለው ቀጣዩ ዓለም ነው። ያን እንናፍቅ ዘንድ ምድር ላይ መኮርኮም የፍጥረት ዓለሙ ሱና ተደርጓል። جبلت على كدر وأنت تريدها صفوا من الآلام والأكدار، ومكلف الأيام ضد طبائعها متطلب في الماء جذوة النار. جبلت على كدر፣ ዱንያ ስትፈጠር በመደፍረስ ላይ፣ አንተ ግን የጸዳች እንድትሆን ትፈልጋለህ። እሱ ማለት ውቅያኖስ ውስጥ ፍም እሳት እንደማውጣት ማለት ነው። መደፍረሱ አይቀርም፣ ችግር አይጠፋም፣ ረሃብ ርዛት አይቀርም፣ ስደት ጦርነት አይወገድም። ከቀኝ ከግራ ፈተናዎች ይገጥሙናል። እነሱን እንደሚያልፉ ተስፋ ሰንቀን ወደ አላህ ተመክተን ዱዓ አድርገን የምንሻገረው ጉዳይ ነው የሚሆነው። አንድ ግለሰብ አንድ በረሃ ላይ ነበር። ኑሮ ጨነቀው፣ መግቢያው ጠፋው፣ ተወጠረ፣ ተከዘ፣ ተስፋ ቆረጠ። በምድር ላይ አንዲትን ግጥም አለ። أرى الموت لمن أصبح مغموما له أصلح። ሞት እኮ ተጨንቆ ላነጋ ሰው የሚገባው ነው አለ። እቺ ምድር ምን ትሰራለች? መሻገር ነው እንጂ ብሎ የተስፋ መቁረጡን በስንኝ አስቀመጠ። ልክ ይህም ብሎ አለ ተጨንቆ፣ ምሽት ላይ አላህ ከሰማይ ጥሪ አሰማ። አላህም በግጥም ነው የመለሰለት። ألا أيها المرء الذي الهم به برح فقد أنشد بيتا لم يزل في ذكره يصلح، إذا اشتد بك عسر ففكر في ألم نشرح، فعسر بين يسرين إذا أبصرته فافرح. ألا أيها المرء الذي الهم به برح፣ አንተ ያ ግለሰብ ሆይ ጭንቀት አብሮህ ያመሸው፣ وقد أنشد بيتا لم يزل في ذكره يصلح፣ የገጠመው ግጥም አሁን ድረስ አእምሮ ውስጥ የሚሽከረከረው ግለሰብ ሆይ፣ إذا اشتد بك عسر፣ ጭንቀት ሲከብህ ሲወጥርህ፣ ففكر አስተንትን፣ في ألم نشرح የሚለውን አንቀጽ አስታውስ። فعسر بين يسرين إذا أبصرته فافرح፣ ጭንቀትን ከሁለት መግራራት ውስጥ አንቀጹ ላይ ስታየው ተደሰት ይላል። ይችን ግጥም ሐፈዝኳት ይላል። ففرج الله عني همي፣ ጭንቀቴን ገሸሽ አላህ አረገዋል። ጭንቀት ዱንያ ይኖራል፣ ፈተና ይጠፋል። ዱንያ ጠንካራ ቆዳ ያላቸውን ሰዎች ትፈልጋለች። ከቀኝ ከግራ ያልጠበቅከው ማዕበል ያናውጣል። ገንዘብ ይከስራል፣ ጠላት ይፈጠርብሃል፣ ጦርነት፣ ረሃብ፣ ርዛት፣ ከስራ መባረር፣ ከስልጣን መወገድ፣ ጤንነት ወደ በሽተኛ ትለወጣለህ። ልጆች ስርዓት ያጣሉ፣ ሚስት አትታዘዝም ወይ ባልሽ አይታዘዝሽም፣ አትግባቡም። ችግር ምድር ላይ ይኖራል። ሰበቡን አሟልተህ እጅህን ካነሳ አዛኙ ጌታ ቅርብ። إن ربي አሉ ጌታዬ እኔ رحيم ودود፣ አዛኝና ባሮች የሚወድ።
አላህ ማለት ወላ የርዳ ለዒባዲህ الكፍር፣ ጭንቀታችን ጥመታችን ማይፈልግ ጌታ ደወል ይደውላል፣ አቤት እንድንለው ይፈልግ። ሌላኛው ግለሰብ ይሄ ነው። መርከብ እየቀዘፈ ውቅያኖሱን ሲያቋርጥ እንዴት መርከቡ ተሰባበረች። ላይ ለ3 ቀን አደረ፣ ተስፋ ቆረጠ። ከዛም አንዲትን ግጥም ገጠመ። ኢዛ ሻበ الغراب أتيت أهلي وصار القار كاللبن الحليب عليه ይባላል። إذا شاب الغراب ቁራ እኮ ጥቁሩ ቁራ ሲሸብት ወደ ቤት የመጣው ቁራ አይሸብትማ። የቁራ ሽበታ ማየታችሁ ታውቃላችሁ? የማይሆን ነው ማለት ነው። وصار القار ካርታም የምንለው ጥቁሩ ጩቃ كاللبن الحليب እንደ ወተት ነጭ ሆናል። እነሱ ወደዚህ መለወጥ አይችሉም፣ እኔ ወደ ቤቴ መሄድ አልችልም ብሎ አንገት ደፋ። አላህ ከላይ በኩል ጥሪ አሰማው። عسى فرج يأتي به الله إنه له كل يوم في خليقته أمر إذا لاح عسر فارجوا يسره فإنه قضى الله أن العسر يتبعه يسر። ከጭንቀት በኋላ ፈረጅ አለ። ድንገት መርከብ ከሩቅ አየ፣ እጁን አወዛወዘላት፣ ወደ ቤቱ ለመመለስ አላህ ወፈቀ። የጭንቀት ደሴት ውስጥ ራስህን ልታገኘው ትችላለህ። ዱንያ ጠበብህ፣ ነገሮቹ ስንክሳራቸው ወጥቶ ተስፋ የሚያስቆርጥ ነገር ልታይ ትችላለህ። ዓይንህን አማትር። ከጭንቀት በኋላ እፎይታ አለ ወዳለው አላህ አቅና፣ እጅህን አንሳ፣ ሊሰጥህ አላህ ዝግጁ ነው። ያስወግደዋል፣ ራሱ መፍትሄ ያመጣለታል። ሩያ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ውስጥ አንዱ አባ ሙገለቅ ይባላል። ይህ ግለሰብ አቢድ ነው፣ አላህ የሚወድ ነው፣ ነጋዴም ነበር። የሰዎቹንም ንብረት ይዞ ሩቅ አገር በረሃ አቆራርጦ ይነግድ ነበር። ታዲያ እንዴ በረሃውን አቆራርጦ ሲሄድ ሽፍታ ያዘ። ሽፍታው የታጠቀ ውረድ አለው፣ ወረደ። ምን ትፈልጋለህ? ንብረትህንም ደምህንም እፈልጋለሁ። ንብረቴን ውሰድ፣ እኔን ተወኝ ልኑር አለ። በጭራሽ እንደሚገለው እርግጠኛ ሲሆን ወደ ጉድጓዱ ሲወስደው የብዙ ሰዎችን ራስ አየ የተገደለ። እንግዳ ልትገለኝ ከሆነ አራት ረክዓ ፍቀድልኝ ልስገድ አለ። እንደፈለገ እንዳታረዝም ማለት። ፈከበርቱ ሊሰላህ አላሁ አክበር ብዬ ሶላት ውስጥ ገባ። ቁርአን የተባለ ጠፋኛል ከመደንገጤ የተነሳ ፋቲሃ ጠፋ። አንዲትን አንቀጽ አላህ አስታወሰ። أمن يجيب المضطر إذا دعاه ويكشف السوء። አላህ እያወዳደረ ነው። ይሄኛው ይሻላል ይላቸዋል ለሙሽሪኮች። أمن يجيب እሺ የሚል مضطر የተጨነቀ ሰው إذا دعاه ሲጠራው ويكشف السوء ችግርን ገሸሽ የሚያደርገው ሚለው አንቀጽ መጣልኛል። እሷን ሰገድኩና መጨረሻ ላይ አላህን በአንድ ዱዓ ለመንኩት። يا ودود አንተ ባሮችን አፍቃሪ ጌታ፣ يا ذا العرش المجيد የታላቁ አርሽ ባለቤት ሆይ፣ يا فعال لما تريد የምትፈልገው የምትሰራ ሀያል ጌታ ሆይ፣ أسألك እጠይቅሃለሁ بعزك الذي لا يرام ከማይደረስበት ልቅና፣ وبملكك الذي لا يضام በማይደረስበት ስልጣንህ፣ وبنورك الذي أضاء أركان عرشك የአርሹን ዓለም ባበራው ብርሃን እለምንሃለሁ። ይህን ሽፍታ ነጃ አውጣኝ። يا مغيث أغثني يا مغيث أغثني يا مغيث أغثني ሶስት የጠራውታል። ድንገት ይላል ከስጁዴ ቀና ስል ሳሰላምት ከፊት ለፊቴ አንድ ፈረሰኛ ይመጣል። ዘገባው ሶሒህ ነው፣ ሼኽ አልባኒ ሶሒህ ብለውታል። ከፊት ለፊት ጦሩን ፊት ለፊት ያደረገ ነጭ ፈረሰኛ እየቀዘፈ መጣ። ከርቀት ወረወረና ከጀርባዬ ያለውን ሽፍታ አንገቱን መትቶታል። ወደቀ፣ ሞተ። ደነገጥኩ። እንዴት ይሄ ሊከሰት ይችላል? ጠጋልኩትና መን አንተ፣ አንተ ማነህ? ዛሬ እኮ አላህ በአንተ ነጃ ወጣኝ አልኩት። አስገራሚ ዜና ነገር፣ أنا ملك من أهل السماء الرابعة ከእስከ አራተኛው ሰማይ የመጣው መላኢካ ነኝ። يا مغيث ስትል የመጀመሪያውን ድምፀት ሰማይ ላይ አስተጋባ። ሁለተኛውን ስትል ሰማይ ላይ አሁንም ረብሻ ፈጠረ ድምፅ።
ሶስተኛውን ስትል የተጨነቀ ሰው ዱዓ ነው ተባለ። አላህ ይሄን ጠላት የመግደል እድል ስጠኝ አልኩት፣ ሰጠኝ። አላህ ያንተን ጭንቀት ሊፈታ መልአክን ከሰማይ ያወርዳል። እጅህን አንሳ፣ መፍትሄውን ፊት ለፊት ታገኘዋለህ። ችግር ደርሶብህ ስልጣንህ አደጋ ላይ ወድቆ፣ ንብረት ችግር ውስጥ ወድቆ፣ የወሰዱብህ ሰዎች አልመልስ ብለው እዛ ጋር ስምህን እያጠፉ እዚህ ጋር እያነሱ እዛ ጋር እየጣሉ ሊሆን ይችላል። አላህን ጠይቅ። እዚህ ጭንቅ አውጣ ይበለው አላህ። فإن مع العسر يسرا تصبر فإن عقب الصبر خير ولا تجزع لحوادث تنوب فإن اليسر بعد العسر يأتي وعند الضيق تنكشف الكروب። ውጥር ሲል ይፈታል። اشتد عزيمتي تنفرج قد أذن ليلك بالبلد። ወጠር ሲል ሊፈታ፣ ሲጠብቅ ሊላላ፣ ሲዘጋ ሊከፈት። እጅህን አንሳና አላህን ለምን። አላህ ላይ ተስፋህን እንዳትቆርጥ እሱ ጋር። እስር ቤት ውስጥ ካነበብኳቸው ማረሳቸው መጽሐፍ ውስጥ የአመዴ ለማ የህይወት ታሪክ መጽሐፍ ይገኛል። እዛ ላይ አንድ ታሪካቸው ተስፋቸውን ያሳያል። የፓርላማ አባል እያለሁ ይላሉ ስሜ ጠፋ ይላል። ሰው ስሜን አጎደፈው፣ እንዲሰራ እንዲሰራ መጥፎ ወሬ። ይሄን መፍትሄ የማገኘው መካ ላይ ነው ብለው ወደ ሐረም አቀኑ። ሐጅ አደረግኩና አላህን ከባድ ጥያቄ ጠየቅኩት። አላህ ሆይ እዚህ ቁም ያለው አገሬ ስመለስ መልስ እፈልጋለሁ አለ። ስሜን አጽዳል። እዛው መጽሐፍ ላይ ምን ይላሉ? ሐጅ ጨርሼ ዘምዘም ውሃዬን ይዤ ስመጣ አላህ ስሜን አድሶት ቆየኝ ይላል። አሁን إن الله يدافع عن الذين آمنوا፣ አላህ ነው የሚከላከለው ከምእመናን። እሱ የራሱን ሰራዊት ይፈጥርላል። እሱ ጋር የቂን ይኖራል። መልካም ተስፋን ሰንቅ ይሳካል። ችግር ሊደርስብህ ቦታህን ልትለቅ አገርህን ልትለቅ ትችላለህ። ለምኖ ይሞላል። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ዓመታት ዳዕዋ አደረጉ። ቁረይሾች አብረዋቸው እንዲኖሩ አልፈቀዱ። ከመካ አባረሯቸው። ያ ጠሪደን መላአ ዱንያ ስሙ ከመካ ተባረው ዓለምን ስማቸው አወደው። ያ ጠሪደን መላአ ዱንያ ስሙ። ወደ መካ ዞሩና እንባ ተናነቃቸው። ያ መከቱ፣ አንቺ መካ እኔ ዘንድ አላህ ዘንድ የተወደድሽ ቦታ አንቺ ነሽ። ህዝቦቼ ባያስወጡኝ አልወጣም ነበር። አሁን ያለንበት ሂጅራ ወር እሳቸው ወደ መዲና የተሰደዱበት ወር ነው። ዓለይሂ ሰላቱ ወሰላም ቸውና ከዓመታት በኋላ ጃአ ፋቲሐን ሙንተስራ ድል አድርገው መካና መዲናን ስቴቶች አቋቁመው ዓለም ውስጥ ትልቁን empire መስርተው አለፉ። ረሱሉ ሰለላሁ ዐለይሂ ወሰለም ጌታቸውም ወደ ክብር ቦታቸው መለሳቸው። ወደሚወዷት ኢብራሂም ወደ ገነቡት ቤት መለሳቸው። ነቢዩ ዓለይሂ ሰላቱ ወሰላም እንደኔና እንዳንተ ሰው ናቸው። ከሰው ሁሉ አይነታ ናቸው። ጭንቀት ገጥሟቸዋል። በዳዕዋ ውስጥ ቤተሰብ አስቸግሯቸዋል። እና አቡ ለሃብ ሚስቶቻቸው እና አቡ ለሃብ አስቸግሯቸዋል። ጭንቀት መከራ ደርሶባቸው አላህ ቁርአን እያወረደ ነበር የሚያጽናናቸው። ወዱሃ አላቸዋል። ወዱሃ በንጋት እምላለሁ። ወለይሊ ኢዛ ሰጃ ሌሊቱን በረጋ ጊዜ ማ ወደዐክ ረቡከ ወማ ቀላ ያንተ ጌታ አልተወህም።